ጤና ይስጥልን ውድ ቤተሰቦቻችን፣ አንኳር ዘገባዎቻችን ተጀምረዋል። አብርሃም መኳንንት ነኝ። አሸባሪው ህወሓት የሰላም አማራጮችን በመተው ወረራውን ወደ ሌሎች አካባቢዎች እያስፋፋ መሆኑን መንግስት ገለጸ። መንግስት ለሰላም አማራጭ እድል ለመስጠት ሲል የህዝብ ማዕበል አስነስቶ ህጻናትን፣ ወጣቶችና አረጋውያንን ለመማገድ የመጣውን የህወሓት ታጣቂ በምስራቅ አማራ በኩል በጀግንነት ሲከላከል መቆየቱን አስታውቋል። መንግስት ለሰላም አማራጭ እድል ለመስጠት ሲል የህዝብ ማዕበል አስነስቶ ህጻናትን፣ ወጣቶችንና አረጋውያንን ለመማገድ የመጣውን የህወሓት ታጣቂ በምስራቅ አማራ በኩል በጀግንነት ሲከላከል መቆየቱን አስታውቋል። ህወሓት በምስራቅ አማራ በኩል በቆቦና አካባቢው የከፈተው ወረራ በጀግናው የመከላከያ ሰራዊትና በደጀኑ ህዝብ ጠንካራ የመከላከል ብቃት የተነሳ ባሰበው ልክ እንዳልሄደለትም አውስቷል። በዚህም ምክንያት ለሰላም የተሰጠውን ሁለንተናዊ አማራጭ አሽቀንጥሮ ጥሎ ወረራውን ወደ ሌሎች አካባቢዎች እያስፋፋ ይገኛል ነው ያለው መንግስት። ያለ ጦርነት መኖር የማይችለው ህወሓት በዋግ፣ በወልቃይት አቅጣጫና በሱዳን ድንበር አካባቢ ወረራ መክፈቱንም ገልጿል። ይህንን የህወሓት ወረራ ጀግናው የመከላከያ ሰራዊት በተሟላ ዝግጅትና በጽኑ ቁመና እየተከላከለ ይገኛልም ብሏል። በመግለጫው የኢትዮጵያ መንግስት በተለያዩ አቅጣጫዎች የተከፈቱበትን ጥቃቶች በጽናት እየተከላከለ አሁንም ለሰላም አማራጮች የዘረጋቸውን እጆች ዛሬም ድረስ አለማጠፉንም ነው ያስታወቀው። ለሰላም የተዘረጋው እጅ በህወሓት እብሪታዊ ወረራ ምክንያት እንዳይታጠፍ ዓለም አቀፉ ማህበረሰብ የሚቻለውን እንዲያደርግም መንግስት አሁንም ጠይቋል። ወገን የሆነው የትግራይ ህዝብም ይህንን የእብሪት ወረራ በማውገዝ ህወሓት ከሚያስከትልበት መከራ ራሱን ነጻ እንዲያወጣም ጥሪውን አቅርቧል። በተጠናቀቀው የበጀት ዓመት ኢትዮጵያን የብጥብጥ ማዕከል ለማድረግ ሲሰሩ በነበሩ 111 የዲጂታል ሚዲያዎች ላይ ክስ መመስረቱን የፌዴራል ፖሊስ ኮሚሽን አስታወቀ። እነዚሁ ተቋማት በመገናኛ ብዙኃን ባለስልጣን ህጋዊ እውቅና የሌላቸው ናቸውም ብሏል። በኮሚሽኑ የታክቲክ ወንጀሎች ምርመራ ምክትል ዋና መምሪያ ኃላፊ ረዳት ኮሚሽነር ለኢዚያ እንዳሉት፣ በተጠናቀቀው በጀት ዓመት በተደራጁና የሽብር ወንጀሎች፣ በሙስና፣ በፋይናንስና ንግድ ነክ፣ በታክስና ጉምሩክ ወንጀሎች ላይ ጥቆማዎችን መነሻ በማድረግ ምርመራዎች ተከናውነዋል። በዚህም መሰረት 2668 ጥቆማዎችን በመቀበል 1438 መዝገቦችን መርምሮ ለፌዴራል ጠቅላይ አቃቤ ሕግ መላካቸውንም ገልጸዋል። ከዚህ ውስጥ ሀገሪቱን የብጥብጥ ማዕከል ለማድረግ ሲሰሩ በነበሩና ሀሰተኛ የማህበራዊ ሚዲያ ስያሜ በመጠቀም ሲንቀሳቀሱ በነበሩ አካላት ላይ ክስ መመስረቱን ተናግረዋል።
ድብቅ ዓላማቸውን ለማሳካት የሚንቀሳቀሱ ህገወጥ ሚዲያዎች አሉ። በተለይ ሚዲያዎች አብዛኛዎቹ በ social media እና በፌስቡክ እንደገና በተለያዩ መንገዶች የሚተላለፉ ቢሆንም በህዝቦቻችን ጠንካራ ዓላማና ጠንካራ እሴትም ስላለን እነዚህ በህገወጥ መንገድ ሰውን ለማሸበር፣ ሽብር ለመፍጠር፣ ህዝብ ከህዝብ ጋር፣ አንዱ ብሔር ከአንዱ ብሔር ጋር እንዲጋጭ ከፍተኛ ሚና ሲጫወቱ የነበረ ቢሆንም እነዚህ ተጠርጣሪዎችንም ወይም በዚህ በህገወጥ መንገድ ሀሰተኛ ወሬዎችን እና ሀሰተኛ ሚዲያ በመጠቀም የሽብር ወንጀሎችን ለመፈጸም አስቦ ሲንቀሳቀሱ የነበሩትን ተጠርጣሪዎች በቁጥጥር ስር አውለን ምርመራ አጣርተን ክስ የተመሰረተባቸው ሁኔታዎች ናቸው የነበሩት።
መረጃ አጣርቶባቸው ክስ የተመሰረተባቸው 111 የሚሆኑት የዲጂታል ሚዲያዎች በመገናኛ ብዙኃን ባለስልጣን ህጋዊ እውቅና እንደሌላቸውም ተናግረዋል። በአሁኑ ጊዜም የእነዚህ ህገወጥ የዲጂታል ሚዲያ ባለቤቶች በህግ ቁጥጥር ስር ውለው ጉዳያቸው እየታየ መሆኑንም ጠቅሰዋል።
ባደረግነው ማጣራት ወደ ከ111 የሚዲያ ስያሜ ኖራቸው ከሚንቀሳቀሱት ሀሰተኛ ሆኖ ነው የተገኙት። በኢትዮጵያ ብሮድካስቲንግ ባለስልጣን ያልተመዘገቡ፣ የማይታወቁ ነገር ግን ሚዲያንን ብሎ የሚዲያ ስያሜ ይዞ በህዝብ መካከል ሁከትና ብጥብጥ እንዲነሳ ከፍተኛ ሚና ሲጫወቱ የነበሩ ነበሩና እነዚህም ባደረግናቸው ማጣራት ሀሰተኛ መሆናቸው ተረጋግጠው በህግ ቁጥጥር ስር ውሎ ወደ ክስ ቀርቦም ጉዳያቸው እየታየ የሚገኙ ሀሰተኛ የሚዲያ አውታሮች እንደነበሩ ለማረጋገጥ የተቻለባቸው ሁኔታዎች አሉ።
በበጀት ዓመቱ በሞባይል ባንኪንግ ገንዘብ በማጭበርበር የባንኮችን መልካም ስም የማጉደፍ ወንጀል የፈጸሙ ግለሰቦች በቁጥጥር ስር ስለመዋላቸውም ገልጸዋል። ግለሰቦቹ ከ57 ሚሊዮን ብር በላይ መዝረፋቸው በምርመራ በመረጋገጡ ክስ ተመስርቶባቸዋል ነው ያሉት።
በ mobile banking ም ደግሞ ሎተሪ ደርሶሃል፣ እንኳን ደስ አለህ፣ ከባንክ ነው የምንደውለው እያሉ የባንክን ስም እየተጠቀሙ የባንክን መልካም ስም ለማጉደፍ ሰዎች ባንክን ስለሚያምኑ የባንኩን መልካም ገጽታ በመጠቀም እነዚህ ግለሰቦች በህገወጥ መንገድ በግለሰቦች ገንዘብ እያደኑ ለራሳቸው ለግል ጥቅማቸው ለመዋል ጥረት የተደረገባቸው ጊዜያቶች ናቸው እና በዚህ መሰረትም ወደ 57 ሚሊዮን 490 ሺህ 949 ሺህ ብር ጉዳት ደርሷል። እነዚህን ገንዘቦች በዚህ በህገወጥ የ mobile banking በመጠቀም ወንጀል የተፈጸመባቸው ሁኔታዎች አሉ።
የፌዴራል ፖሊስ የአገልግሎት ተደራሽነቱን በማስፋት በተለያዩ ክልሎች ቅርንጫፍ ጽሕፈት ቤቶችን ከፍቶ የወንጀል ምርመራዎችን እንደሚያጣራም ገልጿል። የኢትዮጵያ አየር መንገድ በተጠናቀቀው 2014 በጀት ዓመት 5 ቢሊዮን የአሜሪካን ዶላር ገቢ ማግኘቱን አስታወቀ። የኢትዮጵያ ኢንቨስትመንት ሆልዲንግስ በስሩ የሚገኙ ተቋማትን የ2014 በጀት ዓመት አፈጻጸምና የ2015 ቀጣይ አቅጣጫዎችን ገምግሟል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ መስፍን ጣሰው አየር መንገዱ ባለፈው በጀት ዓመት 5 ቢሊዮን የአሜሪካ ዶላር ገቢ ማግኘቱን ተናግረዋል። ኩባንያው በበጀት ዓመቱ 6 ሚሊዮን 900 ሺህ በላይ ዓለም አቀፍ መንገደኞች ያጓጓዘ ሲሆን 7700 ቶን የጭነት አገልግሎት መስጠቱም ተመላክቷል። የተገኘው ገቢ ከ2013 በጀት ዓመት ጋር ሲነጻጽርም የ79% ብልጫ እንዳለው ገልጸዋል። ኢትዮጵያውያን ከበቀልና ጥላቻ ሀሳቤ በመውጣት ሰላምና ፍቅርን ለትውልዱ ማስተማርና ማውረስ አለብን ሲሉ የአዲስ አበባ ከተማ ከንቲባ አዳነች አቤቤ ገለጹ። የትግራይ ክልል ተወላጅ ሴቶችና ሌሎችም ብሔር ብሔረሰቦች የተሳተፉበት የአሸንዳ ክብረ በዓል በአዲስ አበባ ሚሊኒየም አዳራሽ ተከብሯል። በክብረ በዓሉ ላይ በመገኘት መልእክት ያስተላለፉት የከተማ አስተዳደሩ ከንቲባ አዳነች አቤቤ የአሸንዳ በዓል ግጭቶችና አለመግባባቶች በሴቶች ፊት አውራሪነት የሚፈታበትና ሰላም ወዳድነት የሚገለጽበት የሰላም መድረክ መሆኑን ገልጸዋል። የሴቶች አስተውሎትና ማህበራዊ ኃላፊነት በግልጽ የሚንጸባረቅበት በመሆኑም ለሰላም ከመቼውም ጊዜ በላይ አበክረን ልንሰራ ይገባልም ብለዋል። የኢትዮጵያ ሴቶች የሰላም ወዳድነትና ተቻችሎ የመኖር ተምሳሌት መሆናቸውን ጠቅሰው ይኸው ሚና ተጠናክሮ መቀጠል እንዳለበትም ገልጸዋል። የቀደሙ አያቶቻችንን ፈለግ በመከተል ሀገራዊ እሴቶቻችንና ባህሎቻችን ለሀገር ሁለንተናዊ ግንባታ እናውል ሲሉም መልእክታቸውን አስተላልፈዋል።
አሸንዳ በማህበረሰብ ውስጥ የሚታዩ ጉድለቶችን፣ ሕጸጾችንም በድፍረት ሂስ የሚደረግበት እሴት ነውና ግጭትና አለመግባባት በሴቶች ፊት አውራሪነት የሚፈታበት፣ የግጭት መሰረቶች እሴቶችም ሰላም ወዳድነት ጎልቶ በሚታይበት የሰላም አደባባይ ነው።
ኢትዮጵያውያን ከበቀል፣ ጥላቻና መለያየት እሳቤ በመውጣት ሰላምን፣ ፍቅርን፣ አብሮነትን፣ መተሳሰብን ለትውልዱ ማስተማርና ማውረስም ይጠበቅብናል ብለዋል።
ኢትዮጵያ በአሁኑ ሰዓት ሰላምን አጥብቃ ትሻለች። ግጭትና ጦርነትን ታወግዛለች። ሰላም ለሁሉም ልጆቿ እንዲሆን አጥብቃም ትሰራለች። የዚህ ታላቅ ባህል እሴት ባለቤት የሆናችሁት የአሸንዳ ልጆችና የትግራይ ማህበረሰቦች ከሌሎች ወንድምና እህት ህዝቦች ጋራ በጋራ በመሆን በአብሮነት መለወጥን፣ ከኋላ ቀር አስተሳሰብ መላቀቅን፣ ጦርነትን በጋራ ማውገዝን ዛሬ ይህ የአሸንዳ በዓል ግብዣ የሚያደርግላችሁ ወቅት ላይ እንገኛለን።
የበዓሉ ተሳታፊዎች የአሸንዳን በዓል ከሁሉም አቅጣጫ ከታደሙ ወጣቶች ጋር በጋራ በማክበራቸው መደሰታቸውን ገልጸዋል።
ስሜቱ በጣም ደስ ይላል። ምክንያቱም ልጅነትን ያስታውሰናል። ባህላችን በጣም ደስ የሚል፣ የሚያኮራ፣ የሚያስደስት ባህል አለንና ያ ባህላችን ደግሞ እንዳይረሳ እንደ ከተማ አዲስ አበባ አሰባስቦ ይሄን ማድረጉ በጣም ነው የምናመሰግነው።
አሸንዳ በማክበራችን በጣም ደስ ብሎናል። አሸንዳ ባህላዊ የሃይማኖታዊ ትውፊት ስላለው ሁሌ በየዓመቱ በድምቀት በጣም ደስ ብሎን ነው የምናከብረው። አሸንዳን በጣም ጓጉተን ነው የምንጠብቀውና አሸንዳ በማክበራችን በጣም ደስ ብሎናል።
በጣም ደስ በሚል ሁኔታ ነው ያከበርነው። ጓደኛዬ እንዳለችሽ ትናንትና በወረዳ ደረጃ አክብረን ነበረ። ዛሬ ደግሞ በሀገር አቀፍ ደረጃ እያከበርን ነው። ነገ ደግሞ በክፍለ ከተማ ደረጃ እናከብራለን እና በጣም ደስ የሚል
የጦርነት አማራጭ ለማንም ጉዳት እንጂ ጠቀሜታ እንደሌለው የተናገሩት ወጣቶቹ ሁሉም ሰላምና አብሮነትን የመጀመሪያ አማራጭ እንዲያደርግም ጥሪ አቅርበዋል።
ጦርነት ለማንም ጠቃሚ አይደለም። እኛ ኢትዮጵያውያን ነን። በኢትዮጵያዊነታችን ሁላችንም ማመን ያለብን ሁሉም ኢትዮጵያዊ ወደ ሰላም እንትን ሀሳቡንም ምንም ሁሉም ነገር በሰላም ወደ ሰላም እንዲሆንና ሀገራችንን እንደ ድሯችን እንደ ልባችን ወጥተን እንድንገባ እንዲሆን።
እኛ የምንፈልገው ሰላም ነው። ሀገራችን ሰላም ነው መሆን ያለባት። ምክንያቱም ከጦርነት ምንም አይገኝም።
ውድቀት ካልሆነ በስተቀር ምንም እድገት አላየንበትም። ሁልጊዜ ሁለት ሶስት እርምጃ ተራመድን ስንባል እንደገና ደግሞ ወደኋላ አራት አምስት ወደኋላ እንደገና እርምጃ እየቀነስን እድገቱን እያበላሸን ያለ ነው እና ያንን ነገር እንዲስተካከል፣ ሰላምን የመሰለ ነገር የለምና ሰላም እንዲፈጠር ነው ሁላ ጊዜ ሌሊትም ቀንም ጸሎታችን ያ ነው።
ጦርነት ለማንም አይበጅም ነው የምለው። ይሄ ጦርነት ደግሞ ለማንም አይበጅም። እርስ በርስ ደግሞ ወንድማማች እህትማማች ሆነን ጦርነት በጣም ያስጠላል። እንደው የምትመለከቱ ከሆነ እባካችሁ እባካችሁ ሀገራችንን ሰላም እናርጋት፣ አንድ ኢትዮጵያ እንፍጠር።
የአቢሲኒያ ባንክ ምስራቅ አዲስ ዲስትሪክት ሰራተኞች በሙዳይ የበጎ አድራጎት ማህበር በመገኘት ድጋፍ አድርገዋል። ሰራተኞቹ በሙዳይ የበጎ አድራጎት ማዕከል ለልጆች የትምህርት ቁሳቁስ፣ አልባሳትና ንጽህና መጠበቂያ ነው ድጋፍ ያደረጉት። በተጨማሪም በማዕከሉ በመገኘት ድጋፍ ለሚደረግላቸው ህጻናት የምሳ ግብዣ አድርገዋል። በዕለቱም የተደረገው ድጋፍ ወደ 150 ሺህ ብር የሚጠጋ ሲሆን ዋና ዓላማውም እነዚህን ቁሳቁስ ከማቅረብ በላይ ሌሎችንም ወገኖች መሰል ማህበራዊ ኃላፊነታቸውን እንዲወጡ ማነሳሳትና ግንዛቤ መፍጠር እንደሆነም ለአሃዱ ተናግረዋል።
ከራሳችን ገቢ ላይ በመቀነስ እርዳታዎች እያደረግን ነው። ወደ 11 ተቋሞች መርጠናል ድጋፍ የሚያስፈልጋቸው። So የዛ አካል ነው። Specifically የዚህ የዛሬውን እርዳታ ካልከኝ ምሳ ማብላትና የዚህ እርዳታውን ጨምሮ ከ150 ሺህ ብር በላይ የሚገመት ነው። ስለዚህ በዋናነት ዓላማው ምንድነው? ያው ዛሬ ላይ ትንሽ ልትሆን ትችላለች እቺ፣ ግን ግንዛቤውን መፍጠር ነው። አንደኛ ሰራተኛው፣ የባንካችን ሰራተኛ ይህን ሲያይ ይነሳሳል። በሌላውም ዲስትሪክት ያለ ሰራተኛ ማለት ነው። ባንኩ እንደ ባንክ ከሚያደርገው አስተዋጽኦ ባሻገር ሰራተኛው ማነሳሳት ነው፣ ግንዛቤ መፍጠር ነው። የተቸገሩ ወገኖች እንዳሉ እንዲያውቅ ማድረግ ነው።
ዛሬ እናንተ እዚህ መጣችሁ እንጂ የተለያዩ አንድ 12 ቦታ የምንሰጠዋለን በዚህ ዓመት የያዝነው እቅድ ላይ ማለት ነው። ይሄኛው እንደ ሶስተኛ ወይ እንደ አራተኛ ቢሆንን ነው። ግን አሁን በእኛ ተጀምሮ እንዲያልቅ አይደለም እናንተንም እንድትመጡ የፈለግንበት ምክንያት ልክ ዛሬ በእኛ ላይ እንደተጀመረው ሌሎች ዲስትሪክቶች አርአያችንን ተከትለው እኛ ጋር ያለኑን ነገር እንደዚህ ተመልክተው እንዲቀጥሉልን ነው የምንፈልገው። እንደምታዩቸው ዛሬም ስንመጣ ሌላ ጊዜ ያው በአካል እንደዚህ መተን ሳይሆን just እርዱ ስንባል ለመርዳት ያህል ነው እንጂ ለዚህ መተን ስናይ inspire ያደርጋል ሌሎቹን። እኛም አሁን ይህን ካየን በኋላ እነሱ በእነሱ ተነሳሽነት ደግሞ መጥተው ይህን ነገር ሲያደርጉ አብረን ሁላችንም ተደጋግፈን ጥሩ ነገር እናደርጋለን ብዬ አስባለሁ።
ድጋፍ የተደረገለት ሙዳይ የበጎ አድራጎት ማህበር ለአቅመ ደካማ ወገኖችና በተለይ ደግሞ ህጻናትን የመመገብ የማስተማር ስራን ሲሰራም ቆይቷል። የማህበሩ ስራ አስኪያጅ ሙዳይ ምትኩ ሰራተኞቹ ላሳዩት በጎነት ምስጋናቸውንም አቅርበዋል።
እንደ አንድ ሰው 1 ብር ነው ያለኝ ወይ ደግሞ 1 ሚሊዮን ያለኝ ብለን ሳይሆን አቅማችን የፈቀደው በምንም ይሁን በተለያየ ነገር፣ በ material ሊሆን ይችላል፣ በገንዘብ ሊሆን ይችላል፣ በጉልበት ሊሆን ይችላል እና እንደው ብንደጋገፍ ብንተጋገዝ፣ ሌላው ቢቀር እንኳን ብንጸልይ እላለሁ። ሌላው ቢቀርና በተለይ ደግሞ አሁን ሰዓት ደግሞ ኑሮ የምናውቀው ነው፣ ሁላችን ጋር በጣም ከብዶናል ያለው ነውና እባካችሁ አግዙን። መጪው አዲስ ዓመት ነው። ለአዲስ ዓመት እስኪ በጎ ነገር እያደረግን ብናሳልፍ ትልቅ ነገር ነውና እነሱም ጀምረውልናል አቢሲኒያ ባንኮች። እስኪ ሌላውም ይሄን የሚያየውም ሰው አቅሙ የፈቀደውን ቢያግዘን ቢደግፈን እላለሁ። እኔ እንደና አቤት ትልቅ አስተዋጽኦ ነው ያለው። በተለይ በዚህ ሰዓት አንደኛ ትምህርት ወቅት ነው። እንዲሁም ደግሞ ልጆች አሉ፣ እንደዚህ አልጋ ላይ ያሉ ልጆች አሉ። ለእነሱ ዳይፐሩ፣ ትምህርት መሳሪያ ማግኘታችን ለእኛ ትልቅ እገዛ ነው ለኛ በጣም። እንዲሁም ደግሞ ምሳችንን አብልተውናል። ምሳም ራሱ በአሁኑ ሰዓት ያው የምናውቀው ነውና ትልቅ ነገር ነው የተደረገልን እና እኔ በጣም ደስ ብሎኛል። እግዚአብሔር ይስጣቸው እላለሁ በራሴ ስም፣ በልጆቼ ስም እና እንዲሁም በእናቶቹ ስም በጣም ነው አመሰግነው አቢሲኒያ ባንክን እላለሁ።
በሀገሪቱ የሚገኙ ሌሎች የፋይናንስ ተቋማትም ማህበራዊ ኃላፊነታቸውን ሊወጡ ይገባልም ሲሉ ድጋፍ አድራጊዎቹ ገልጸዋል።
እንደ corporate value ኣችን ራሱ caring for our society የሚላል፣ ስለ ህዝባችን እንጨነቃለን፣ እናስባለን የሚለውን ያንን ኃላፊነት አንድ ለመወጣት ይህን በማሰብ የምናደርገው ነገር ነውና ይሄ በእኛ ብቻ ይበቃል ብለን ደግሞ አናስብም። Just ባንክ ሲባል ፋይናንሱን ብቻ ሳይሆን እንደዚህ በጎ አድራጎት ተግባራት ላይ ለመሳተፍ ነውና ይሄን እንደ አብነት አንድ ብለን ጀምረናል። ከዚህ ደግሞ ከፍ ያሉትን ነገሮች ቀስ በቀስ እናስባለን።
የትኛውም ድርጅት፣ የባንክ ሴክተር ብቻ አይደለም፣ ሌሎችም ያው እዚህ ማህበረሰብ ላይ ነው ነግደው የሚያተርፉት የሚንቀሳቀሱትም እና ጎን ለጎን የማህበራዊ ኃላፊነታቸው መወጣት አለባቸው ብለን እናምናለን። እንደ አቢሲኒያ ባንክ ከጠየቀኝ እንግዲህ በቋሚነት የምንረዳቸው ድርጅቶች አሉ። ብዙ ድርጅቶች አሉ። በየወሩ ድጋፍ የሚደረግላቸው አሉ። እንደ መቄዶንያን እንደዛ አይነት መሰል ተቋማት በየወሩ ከሰራተኛው ደሞዝ የተቆረጠ ድጋፍ የሚደረግላቸው አሉ። ከዛ ውጭ ወቅታዊ ችግሮችም ሲያጋጥሙ እና የሀገራዊ ትልልቅ ፕሮጀክቶቹ ላይ ሁሌም አስተዋጽኦ ያደርጋል እና በዚህ መንገድ እየተንቀሳቀሰ ይገኛል።
ኢትዮጵያ ካላት በርካታ የኃይል አማራጮች አኳያ እስካሁን ጥቅም ላይ ያዋለችው ሲታይ የሚያስቆጭ መሆኑ ሊታወቅ ይገባል ሲል የውሃና ኢነርጂ ሚኒስቴር ገለጸ። ይህ ሊሆን ደግሞ የቻለው ዘርፉ በመንግስት ብቻ ተይዞ የቆየ በመሆኑ እንደሆነም ተገልጿል። ይህ እንዲለወጥና መገኘት ያለበትም ጥቅም እንዲገኝ ሚኒስቴሩ የግሉን ባለሀብት በዘርፉ ተሳታፊ ለማድረግ የሚያስችል አዲስ የኢንቨስትመንት ፖሊሲ መከለሱንም ሚኒስትር ዴኤታው ሱልጣን ዋሊ አንስተዋል። እሳቸው ይህንን ያሉት በኢትዮጵያ በተከናወነው ዓለም አቀፍ የሶላር ጥምረት አራተኛው የአፍሪካ ቀጠና ኮሚቴ ስብሰባ ላይ ነው። ያስቆጫል የተባለው ጉዳይ በቁጥራዊ መረጃ ሲገለጽ ከውሃ ሀብት 45,000 ሜጋዋት፣ ከከርሰ ምድር ሙቀት 10,000 ሜጋዋት፣ ከነፋስ ኃይል 100 ጊጋዋት የማመንጨት አቅም አላት። ይህ ሁሉ አቅም እያለ ግን አገሪቱ ከውሃ ብቻ 5,000 ሜጋዋት እያመነጨች ነው ተብሏል። የኃይል አማራጭ የኢትዮጵያን ምጣኔ ሀብት ለማሻሻልና የህብረተሰቡንም የኑሮ ሁኔታ ለመለወጥ የሚኖረው ሚና ከፍተኛ መሆኑንም አንስተዋል። አያይዘውም በሶማሌ ክልልና በኦሮሚያ ከፍተኛ ቦታዎች ከፍተኛ የሆነ የንፋስ ኃይል የማመንጨት አቅም እንዳለም ገልጸዋል። በተጨማሪም ኢትዮጵያን ከምስራቅ አፍሪካ ሀገራት ጋር በኃይል የማስተሳሰር ስራዎች እየተከናወኑ እንደሆነም ሚኒስትር ዴኤታው አንስተዋል። እንደ አብነትም ከዚህ ቀደም የተጀመሩ ከጅቡቲና ከሱዳን ጋር የነበሩ የኃይል ትስስሮችን ተጨማሪ ትስስሮች እንዲኖሩ ስራዎች እየተሰሩ ስለመሆናቸውን ገልጸዋል። በቅርቡ ደግሞ ከኬንያ ጋር የሚያስተሳስረው መስመር ግንባታው ተጠናቀው ስራ ይጀምራልን ብለዋል። ከዚህ ውጭ ከደቡብ ሱዳንና ከሶማሊያ ጋር ስምምነት መፈረሟን ገልጸው ወደዚህ ትስስር ኤርትራም ትመጣለች የሚል እሳቤ አለንም ብለዋል። ጥምረቱ 107 አባል አገራት ያሉ ሲሆን በቅርቡም አፍሪካን በታዳሽ ኃይል ተደራሽ ለማድረግ 1 ትሪሊየን ዶላር በጀት በመያዝ እየሰራ እንደሆነም ገልጿል። ወደ ውጭ ዜናዎቻችን አልፈናል። ታሊባን የዩናይትድ ስቴትስ ወታደሮች ከአፍጋን ምድር ለቀው የወጡበትን አንደኛ ዓመት በማክበር ላይ ነው። በርካታ አፍጋናውያን የውጭ ኃይሎች ምድራቸውን ለቀው በመሄዳቸው ደስተኞች መሆናቸውን ቢገልጹም በሀገራቸው አሁን እየሆነ ባለው ሁኔታ ግን መከፋታቸውን በመግለጽ ላይ ናቸው። የተባባሰ ሰብአዊ ቀውስና ሴቶች ላይ የሚደርሱ ጭቆናዎች ለአፍጋናውያን ብሶትና ቁጣ መነሻዎች ናቸው። ታሊባን ይህንን ቀን ብሔራዊ በዓል አድርገው በመውሰድ ጎዳናዎችን ሳይቀር በተለያዩ ቀለማት መብራቶች ደምቀው እንዲከበርም አድርጓል። ይህ ቀን ለአፍጋናውያን ከ20 ዓመታት አስከፊ ጦርነት ወዲህ የሚያከብሩት ዕለት ነው። ታሊባን አፍጋኒስታንን ከተቆጣጠረ ወዲህ ሴቶች ወደ ትምህርት ቤት እንዳይሄዱ ያደርጋል፣ በአለባበሳቸው ላይም ጫና እያሳደረ ነው የሚሉ ክሶች ከአገሬው ሰዎች አንደበትም ይሰማል። ደግሞ ይናገራሉ አፍጋናውያን። ይህ ቀን አፍጋኒስታን ከውጭ ኃይሎች ነጻ የሆነችበት መሆኑ ቢያስደስተንም የታሊባን ጫና ግን ቀጥሏል ይላሉ። ዩናይትድ ስቴትስ ከ20 ዓመት በፊት ነበር የመስከረም 11ዱን ጥቃት መሰረት አድርጋ ጦርዋን ወደ አፍጋን ያስገባችው። በእነዚህ ዓመታት በተደረገው ጦርነት 66 ሺህ የአፍጋን ወታደሮችና 48 ሺህ ንጹሐን ዜጎች ተገድለዋል የተባለ ሲሆን ዩናይትድ ስቴትስም ከ2400 በላይ ወታደሮቿ ተገድለውባታል ተብሏል። ከ3500 በላይ ከተለያዩ ሀገራት የተውጣጡ የኔቶ ጦር ወታደሮችም ተገድለዋል ነው የተባለው። በመቶዎች የሚቆጠሩ ነጩ የታሊባን ሰንደቅ ዓላማዎችም በመንግስት ትልልቅ ህንፃዎች ላይ እየተውለበለቡ ነው። በማሱዱ አደባባይና በቀድሞ የዩናይትድ ስቴትስ ኤምባሲ አካባቢም ሞት ለአሜሪካ የሚል መልእክት በስፋት መታየቱም ተዘግቧል። የመጨረሻው የሶቪየት ህብረት መሪ ሚካኤል ጎርባቾቭ በ91 ዓመታቸው አረፉ። ሶቪየት ህብረትን ከ1985 እስከ 1991 ድረስ የመሩትና የሶቪየት ህብረት መበተን ወቅት መሪ ነበሩ። በስልጣን ዘመናቸው መገባደጃ አካባቢም በአቋማቸው ለዘብተኛና ማሻሻያዎችንም ሲያደርጉ ነበር። ህልፈታቸው የተሰማው በሞስኮ ከሚገኝ የሕክምና ማዕከል ክትትል ሲደረግላቸው ከቆዩ በኋላ ነው። ከቅርብ ጊዜያት ወዲህ ህመም በርትቶባቸው ሆስፒታል ሲመላለሱም እንደነበር ተዘግቧል። ሕይወታቸው በትክክል በምን ምክንያት እንዳለፈ ግን እስካሁን የተባለ ነገር የለም። ጎርባቼቭ በስልጣን ዘመናቸው ከወቅቱ የዩናይትድ ስቴትስ ፕሬዚዳንት ሮናልድ ሬገን ጋር ቅርብ ግንኙነት እንደነበራቸውም ይነገራል። በዲፕሎማሲያቸውም ዓለም ከኒውክሌር ጦር እሽቅድድም ትኩረቷን ገታ እንድታደርግ ሰርተዋልም ይባልላቸዋል። በሀገራቸው ሰዎች ጎርባቼቭ እንደ ሀገር አፍራሽ የሚታዩ ሲሆን፣ በምዕራባውያን ደግሞ በበጎ ስማቸው ይነሳል። ሩሲያውያን ያኔ የነበረንን ልዕለ ሀያልነት በሳቸው ምክንያት ነው ያጣነውም ሲሉም ይወቅሷቸዋል። ውድ ቤተሰቦቻችን አንኳር ዘገባዎቻችን ተጠናቀዋል። አብርሃም መኳንንት ነበርኩ። ጤና ይስጥልን።